በዛሬው የዘጋቢዎች መስኮት ደግሞ ወደ ድሬዳዋ ወስደን ከአንድ ወጣት ጋር እናስተዋውቃችኋለን። ሲሳይ ጸጋዬ ይባላል። በድሬዳዋ ከተማ በሚገኘው ቴክኒክና ሙያ ኮሌጅ ተምሮ ተመርቋል። በከተማው የስራ እድል ባለመኖሩ ላይ የአካል ጉዳተኝነቱ ተጨምሮበት በቀላሉ ስራ ማግኘት እንዳልቻለም ይናገራል። ነገር ግን የዕለት ጉርሱን ለማሟላት በወቅቱ ከነበረችው 50 ብር ላይ 30 ብር ጨምሮበት የጀበና ቡና መሸጥ ይጀምራል። አሁን ላይ በ2 ዓመት ውስጥ የዕለት ጉርሱን ከመሸፈን አልፎ ልጁን በግል ትምህርት ቤት ውስጥ ማስተማር ጀምሯል። ጅምሩን ለማበረታታት የዳሽን ባንክም 15,000 ብር የገንዘብ ስጦታ አበርክቶለታል። አዲስ ቸኮል ከድሬዳዋ ዘገባ አለው።
በመጀመሪያ ቀን ስራ ሰራ ነበረ። በ15 ብር ቀን ስራ ሰራ ነበር። ከዛ ጀምሬ ቀን ስራ እየሰራው እያለሁ ሌላ ቦታ አልቻልኩም። ቀን ስራ መስራት ራሱ አልቻልኩም ነበረ። ብዙ ሸክም እግሬ አካል ጉዳተኛ ስለሆንኩ ብዙ ሸክሞች ስላሉ መሸከም ምናምን ስላለ እሱን ተውና ወደ ሙያ አዘነበል። ቀን እየሰራው ወደ ትምህርት መማር ጀመርኩ። ትምህርቴን ኢትዮ ጣሊያን ሙያ ኮሌጅ ተምሬ እየተማርኩ ማታ ቀን እየሰራው ማታ እማር ነበረ። ከዛ ወደ ኤሌክትሪክ መስመር ዝርጋታ እና ጥገና እነዚህችን ስማር ነበረ። ይሄን እየተማርኩ እየተማርኩ በዚህም ስራ አላገኘው ነበር። አንዳንዴ ይገኛል፣ አንዳንዴ አይገኝም። በዛ ሙያ በቃ ቤተሰቤን መምራት ስላልቻልኩ በዚህ እየሰራው እያለሁ ወደ ቡና ማፍላት ጀመርኩ ማለት ነው። ከዛ ቡናውም እየሰራው ከዛ አገባው። እሷም ባለቤቴም ያው ጎበዝ ነች፣ የቡና ልምድ አላት። እሷም ወደዚህ ሙያ እንድትገባ አደረኩኝ። ከዛ ያው ትምህርትም ልጄንም ትምህርት ቤት እያስገብቼ እያስተማርኩ ነው ያለው።
መቼ ጀመርክ ቡና?
2 አመት ምናምን ሆኖኛል ከጀመርኩ። ቡና ምናምን መስራት ላይ አብረን ነው የጀመርነው። እሷም ጎበዝ ላይ ልምድ አላት ስለዚህ ጉዳይ።
እንዴት ነው መነሻችሁ? በዛ ሰዓት
መነሻችን ምንም ቀን ስራ ስራ ነበረ። በዛች በሰራዋት ብር 50 ብር ነበረችኝ። በዛች በ50 ብር ስኳርና ቡና ገዛን። ከዛች ስኳርና ቡና አልበቃ ስትል 30 ብር ተበደር። ያቺ ብድር ደግሞ ጨማምራ አንድ ላይ በጎን ከሰል መግዣ ምናምን መግዣ ሆነችን። ከዛ ተነስተን ነው መስራት የጀመርነው። መጀመሪያ ቀን ወደ 25 ብር ምናምን ሸጠን። ከዛች 25 ብር ቡና እንደገና መልሰን ትንሽ ቡና የቀረች ነበረ። እሷ እንደገና በሁለተኛ ቀን 30 ብር ተሸጠኝ። ራሷን መለሰ፣ ዋናው መለሰ። ከዛ እያልን እያልን በዛች በ50 ብር እንደገና መልሰን ቡና ገዛን። ከዛም በኋላ ነው ያቺ ተመልሳ ወደ 75 ብር ሸጥናት መልሳ። ከዛ በኋላ እያለን እያለን ያው ትንሽ አሁን ወደ 100 ምናምን ገባች ማለት ነው። በዚች በ2 አመት ውስጥ ይኸው እንግዲህ እየቆጠብኩም ትምህርት ቤት ክፍያም እየከፈልኩም የግል ለማስተምራት ልጄን ማለት ነው። ከዛ በቃ አካል ጉዳትነት
ስንት ትከፍላለህ? በወር ስንት ትከፍላላችሁ?
460 ብር በወር እከፍላለሁ። ቤት ኪራይም እየከፈልኩ ሁለት ቦታ ነው የምከፍለው። በዛ እያልን አሁን እዚህ ደረጃ ደርሻለሁ ማለት ነው። በጥሬ አንድ 6,000 ብር አለኝ። እና ያው እቃዎች ምናምን ገዛዝቻለሁ። ደግሞ ቡና ብቻ አይደለም ሙያዬ፣ የተማርኩት በኢትዮ ጣሊያን ኮሌጅ ስልጠና ወስጄ ምጣዶች ጥገና፣ ኤሌክትሪክ ዝርጋታ እንደ አንዳንድ ኮንትራት እየወሰድኩ በዚህ ተጨማሪ ዞር ዞር እያልኩ እሰራለሁ ማለት ነው። አሁን እንደዚህ የምታያቸው የሚጠገኑ ናቸው። ይሄ ጠግኖ ለሰው የሚሰጡ ናቸው እነዚህ ማለት ነው። እነዚህንም እሰራለሁ። ሻይ ማፍያ የተቃጠሉ ስቶቮች ምጣድም ምናምን እሰራለሁ የዞርኩም ማለት ነው። በዚህ ላይ ተጨማሪ ነው።
በወር ምን ያህል ገቢ ታገኛላችሁ በአማካይ?
አንድ ላይ ጨምሬ እስከ ቢያንስ እስከ 3500 አገኛለሁ። 3500 ከምሰራው ውጪ ማለት ነው።
ዳሽን ባንክ እንደዚህ የስራ ፈጠራ ሀሳብ ያላቸው የከተማ ነዋሪዎች መርጦ እንደዚህ ስልጠና ሰጥቶ ነበረ። በወቅቱ አንተ ምን የስራ ሀሳብ ይዘህ ነበረ እንትን ያልከው?
ያን ጊዜ ለመሰልጠን የፈለኩት አንዴ ዳሽን በሰጠን አጋጣሚ ተጠቅሜ ትምህርት ለመውሰድ ነበር የፈለኩት። Entrepreneurship ላይ እንዴት ገንዘብ አያያዝ እንዴት የሚያዝ በዛ በኩል ለመማር አጋጣሚ መዘገብ ፎርም እንደዚህ ብድርም ታገኛችሁ ያቺን ብድሯን ለመጠቀም ነበር የሄድኩት። ያቺን ብድር ለመጠቀም እንደሄድኩ እንዴት ነው የሚለውን ነገር ሄደን አጠናን። ከዛ ስንሄድ ትምህርት ነው የወሰድነው። ትምህርት ደግሞ ስወስድ ከዛ የበለጠ እንደውም ብድር ራሱ ባይሰጠኝ ባለኝ አቅም እንሰራ በቃ ትምህርቱ ነው እንደው ዋናው ከምንም በላይ ትምህርቱ ነው ለኔ ደስ ያለ ያስደሰተኝ። ከዛ ትምህርቱን ተወሰድኩ በኋላ በጣም ጭንቅላቴ እዛ የበለጠ አስፌ በይቺን ስራዬን አስፋፍቼ ሌላ ስራም ራሱ እንዲጀምር አድርጎኛል። የዳሽን ባንክ ስልጠና ማለት ነው።
በወቅቱ ያገኘው ሽልማትም ነበረ ይመስለኛል። እስኪ ስለሱ ደግሞ ንገረን እስኪ።
አዎ።
እንዴት ያ ሀሳብ መጣ? ለምን እንትን ሊሉ ቻሉ? እንዴት ተመረጥክ የሚለውንም እስኪ እሱንም ንገረን።
ያቺ ሀሳብ የመጣችው ስራ እንዴት ነው የጀመርከው በሚል፣ ቡና ምንድነው ስራ ስባል ያ ቡና ምናምን አፈላለሁ፣ እንዴት ወንድ ልጅ ቡና ያፈላሉ በሚለው ላይ ተነስቶ ነው። ያቺ ቡና ከስንት እንደጀመርኩ እንትን ስላልኩ በዛች አጋጣሚ ነው ሽልማቱን ላገኝ የቻልኩት። ወንድ ልጅ ተስፋ እንደማይቆርጥ ደግሞ አካል ጉዳተኛ ስለሆነ አካል ጉዳተኝነትን ሳይበግረኝ ስራ ላይ ስራ ተነሳሽነት አለኝ ማለት ነው። ስለዚህ ስራ ለዚህ ነው ይሄን ስራ እንትን ያልኩት፣ ልሰራ ሽልማት ላገኝ የቻልኩት ማለት ነው።
በወቅቱ ስለተሞክሮ ስትናገር ያንን ይዘው ነው ማለት ነው እንትን ያለው።
አዎ።
ምን ሽልማት አገኘ?
አሁን ሽልማት ያገኘሁት ወደ 15,000 ብር አግኝቻለሁ። 15,000 ብር አግኝቻለሁ። ያችን 15,000 ብር ከዚህ የበለጠ አስፋፍቼ ሌላ ስራዎችን መደብር ለመክፈት አስባለሁ። ወደፊት ኤሌክትሮኒክስ መሸጫ መደብር አስፋፍቼ በዚህ በሙያዬ እየታገዘ ሁሉ ነገር ለመስራት አስባለሁ።